ሰላም፣ እንዴት ናችሁ? ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በዛሬው ዕለት እንግዲህ በርካታ ስፖርታዊ መረጃዎች፣ አርሰናል እየተመለከቱ ስፖርታዊ መረጃዎች ወደ እናንተ ይዘን መጥተናል። ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮን like እና share በማድረግ እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። የኢዜን ዝውውር በተመለከተ እንግዲህ መረጃ ወጥቷል። የመልቀቂያው አንቀጽ በእርግጥ ከመልቀቁ ቀን በፊት የሚተገበር የማብቂያ ጊዜ አለው። ነገር ግን ይሄ ፓላስ በኢዜ ላይ ያለውን ዋጋ እንደሚለውጥ እርግጠኛ አይደለሁም። አርሰናልና ፓላስ ውይይት ማድረጋቸው በርካታ ምንጮች አረጋግጠዋል። ከዛሬ ጀምሮ ፓላስ ለማንኛውም ስምምነት የመጀመሪያ ክፍያ 30 ሚሊዮን ፓውንድ ይፈልጋሉ። የግል ጥቅማ ጥቅም አሳሳቢ አይሆንም። ከዛሬ ጀምሮ ምንም አይነት ተጨማሪ እድገት እንዳላሳየ ሃንድ ኦፍ አርሰናል ዘግቦታል። ከዚህ ዝውውር ጋር በተያያዘ እንግዲህ አርሰናሎች ለጎን እንግዲህ አርሰናል ተስማሚ ስምምነት ከተፈጠረ ቡድናቸውን ለማጠናከር ዝግጁ እንደሆኑ ይቆያሉ። ሮድሪጎና ጎርደን በክለቡ አድናቆት የተቸራቸው ሲሆን ለኤብሪቼ ኢዜም ያለውን ስምምነት እየመረመሩ እንደሚገኙ እየተገለጸ ይገኛል። አርሰናል ታዲያ ኢዜን ማስፈረም ከፈለጉ ከውል ማፍረሻው 68 ሚሊዮን ፓውንድ ከግማሽ በላይ በመጀመሪያ ክፍያ መክፈል እንዳለባቸው ተነግሯቸዋል። የኢዜ የውል ማፍረሻ ሊጉ ከመጀመሩ በፊት የሚያበቃ ሲሆን ነገር ግን ፓላስ አሁን ካለው የውል ማፍረሻ ባነሰ ዋጋ ስምምነት የመፍጠር ምንም አይነት ሀሳብ እንደሌላቸው እየተገለጸ ይገኛል። ፓላስ ለ68 ሚሊዮን ፓውንድ የውል ማፍረሻ 35 ሚሊዮን ፓውንድ አካባቢ የመጀመሪያ ክፍያ እየጠየቁ ሲገኙ አርሰናል የክለቡን ውድ ፈራሚ ዲክላን ራይስ ሲያስፈርም በመጀመሪያ ዙር ከከፈለው ጋር ተመሳሳይ ያደርገዋልና ክሪስታል ፓላሶች ዝውውሩን እጅግ ከባድ እያደረጉት ይገኛሉ። አርሰናል ግን ተጫዋቹን ለማስፈረም አሁንም ቢሆን በርካታ ስራዎችን ይሰራል ተብሎ ይጠበቃል። ከነዛም ውስጥ እንግዲህ አሁን ዶርትሙንድ የትሮሳርድን ሁኔታ እየተከታተሉ ከሚገኙ ክለቦች አንዱ እንደሆነ ይታወቃል። ተጫዋቹ ከሁለት የፕሪሚየር ሊግ ቡድኖች የቀረበ ፍላጎት ያለው ሲሆን ተጫዋቹ በዚህ ክረምት አርሰናል ሊለቅም እንደሚችል ተነግሯል። እንግዲህ ትሮሳርድ አርሰናልን የሚለቅ ከሆነ ቡድኑ ኢዜን ወይም የግራ መስመር አጥቂ እንዲያስፈርም በር የሚከፍት ይሆናል። ታዲያ አርሰናል ከኢዜ ዝውውር ጎን ለጎን ከሮድሪጎ ወኪሎች ጋርም ተወያይቷል። ነገር ግን በሌሎች ቦታዎች በተለይም የመስመር አጥቂነት እንዲጠናከር ፈልገዋል። ገብርኤል ማርቲኔሊ ወይም ሊያንድሮ ትሮሳርድ ከዝውውሩ በፊት መጀመሪያ ክለቡን ለቀው መሄድ እንዳለባቸው ግን የተሰመረበት ጉዳይ ነው። የወጣው መረጃ እንደሚጠቁመው አርሰናል ሊያንድሮ ትሮሳርድ ክለቡን መልቀቅ ከፈለገ መልቀቅ እንደሚችል እንደነገሩት አሁን ላይ የጣሊያን ክለቦች ናፖሊና አትላንታም ተጫዋቹን ለማስፈረም በሚደረገው ፉክክር ውስጥ እንደተቀላቀሉ እየተገለጸ ይገኛል። አርቴታ እንግዲህ ዮኬሬሽ ነገ ከቶተንሃም ጋር ይጫወት እንደሆነ እንዲህ ሲል ተናግሯል። የዛሬውን ክፍለ ጊዜ ብቻና ትላንትናን በጣም ትንሽ ልምምድ አድርጓል። ዛሬ ማታ እንዴት እንደሚሆን እንገመግማለን። የሕክምና ባልደረቦች በሱ ሁኔታ ከተደሰቱ ሊጫወት የሚችልበት እድል አለ ሲል ሚካኤል አርቴታ ተናግሯል። አርሰናል እንግዲህ ከ PSR ቅጣት ስጋት በአንጻራዊነት ጠንካራ የፋይናንስ አቋም ላይ እንደሆነ ታውቋል። በ2023/24 ከፍተኛ የገቢ እድገት አስመዝግበዋል። 610 ሚሊዮን በላይ ሪከርድ ገቢ ማስመዝገብ እየቻለው የሰሜን ለንደኑ ክለብ አርሰናል እንደሆነ ይታወቃል። የአርሰናል ባለቤቶች ክለቡ ራሱን እንዲችልና ከክለቡ በሚወጡ ተጫዋቾች ሽያጭን ተጠቅመው ገቢያቸውን እንዲያሳድጉና ተጫዋቾችን እንዲያስፈርሙ ይፈልጋሉ። ይህም ባለቤቶቹ ገንዘባቸውን ሁሉ በተቻለ መጠን ወደ ሜዳው ማሳደግ ለማተኮር በዘላቂነት invest ገቢ ለማግኘትም በማሰብ እንደሆነ ተገልጿል። አርሰናል ታዲያ በዚህ ክረምት ትልቅ ኢንቨስትመንት ቢያደርግም ቼልሲና ሊቨርፑል በዚህ ክረምት ካወጡት ገንዘብ በታች ነው ያወጣው። 300 ሚሊዮን ፓውንድ የሚጠጋ ወጪ በማውጣት ከፍተኛ ወጪ ያወጣው ሊቨርፑል ሲሆን ቼልሲ ከ200 ሚሊዮን ፓውንድ በላይ አውጥቷል። የአርሰናል አጠቃላይ ወጪ ሌሎች ወጪዎችን ሳያካትት ከ190 ሚሊዮን ፓውንድ በታች እንደሆነም ይታወቃል። ታዲያ አሁን አርሰናሎች አሁንም ቢሆን ሌሎች ተጫዋቾችን የማስፈረም እቅድ አላቸው። በክንፍ መስመርና በመሃል ስፍራ ላይ ሌሎች ተጫዋቾችን የማስፈረም ፍላጎት እንዳላቸው አሳውቋል። እስካሁን ባለው ሁኔታ ግን አርሰናሎች በዝውውሩ ጥሩ በሚባል ሁኔታ እየተንቀሳቀሱ ይገኛሉ። አሁን የሚመለከቱት የክሪስታል ፓላሱን የ attacking midfielder ተጫዋች ማስፈረም ላይ ትኩረታቸውን እንደሚያደርጉ ነው እየተገለጸ የሚገኘው። ቦሩሲያ ዶርትሞንድ የሊያንድሮ ትሮሳርድ ሁኔታ እየተከታተሉት እንደሚገኝ ተገልጿል። በተጨማሪም ሌሎች ሁለት የፕሪሚየር ሊግ ክለቦችም የተጫዋቹ ፈላጊ ሆነው ብቅ ብለዋል። እንግዲህ ስለ ሊያንድሮ ትሮሳርድ፣ ስለ ገብርኤል ማርቲኔሊ እስቲ አንዳንድ ነገር እንበል ስለ ሁለቱ ተጫዋቾች፣ በተለይም ደግሞ በክንፍ መስመር ላይ ያለው የ creativity ችግር በሁለቱ ተጫዋቾች ምክንያት እንደሆነ ይታወቃል። በተለይም ደግሞ በገብርኤል ማርቲኔሊ ብዙ ኳሶችን create ስናደርግ አንመለከትም። የሊያንድሮ ትሮሳርድ ደግሞ work rate ኡ ይህን ያህል ከፍተኛ ነው የሚባል አይደለም። ብዙ ሜዳዎችን ሲያካልል አናስተውልም። በእርግጥ ከኳስ ጋር በጣም comfort የሚሰማው ተጫዋች ነው። Dribble ያደርጋል። እንዲሁም creativity ላይ ከገብርኤል ማርቲኔሊ የተሻለው ተጫዋች ነው ማለት ይቻላል። የዚህ ተጫዋች ችግር እንግዲህ ምንድነው? ሙሉ ጨዋታ ሙሉ የመሰለፍ እድል ወይም ሙሉ ደቂቃ ሲሰጥ ያለውን አቅም ሲሰጥ አንመለከትም። ገብርኤል ማርቲኔሊ በ work rate አንጻር ጥሩ የሚባል ተጫዋች ነው። በጣም ተደጋጋሚ ሩጫዎችን ያደርጋል። ወደፊት በተለይም ደግሞ አርሰናል በ transition በሚጫወትበት ወቅት ለአርሰናል እንግዲህ በ counter attack እየሄደ ጎሎችን ሲያስቆጥር ተመልክተናል። እንግዲህ ለአብነት ያህል እንኳን አርሰናል በቻምፒዮንስ ሊግ ማድሪድን በገጠመበት ጨዋታ ምን አይነት ጎል እንዳስቆጠረ መመልከት ችለናል። በሳንቲያጎ በርናቦ እንግዲህ እጅግ አስገራሚ ጎል ነው ማስቆጠር የቻለው ገብርኤል ማርቲኔሊ። ለ transition በጣም የሚመች ተጫዋች ነው። አሁን የገብርኤል ማርቲኔሊ ችግር ምንድን ነው? ቡድኖች በ low block ሲጫወቱ፣ ቡድኖች በጣም በመከላከል solid ሆነው ሲጫወቱ የዛ ጊዜ የጎል እድሎችን create ለማድረግ በጣም የሚቸገረውን ማርቲኔሊ ነው የምንመለከተው። ለዚህም ነው እንግዲህ ወሳኝ point ኦችን አርሰናል ሲያጣ የምንመለከተው። ፕሪሚየር ሊግ ደግሞ ያጨዋወት style ኣቸው እንደዚህ አይነት ነው። አንድ ነጥብ ቢሆን በ low block ተጫውተው ከአርሰናል ጋር ተጋርተው የመውጣት ፍላጎት ሲያሳዩ እንመለከታለን እና በዛ ጊዜ የጎል እድሎችን create የሚያደርግ እንደ ሮድሪጎ አይነት ተጫዋች ያስፈልገዋል አርሰናል። ለዚህም ነው እንግዲህ በክረምቱ የዝውውር መስኮት በስፋት ስሙ ከሮድሪጎና ከኤብሪቼ ኢዜ ጋር ሲያያዝ የነበረው። እንደዚህ አይነት ችግርን ወይም እንደዚህ አይነት problem ከዚህ በኋላ በአርሰናል ቤት እንዲከሰት ወይም እንዲፈጠር ፍላጎት የለውም ሚካኤል አርቴታ። ስለዚህም ይመስላል በርካታ ስራዎችን እየሰራ ይገኛል። በዋነኝነት ታዲያ የክንፍ መስመር ተጫዋችና attacking midfielder ተጫዋች ለማስፈረም ፍላጎት እያሳየ የሚገኘው። የማርቲን ኦዲጋርድን ሁኔታ ኳስ ስንመለከተው ማርቲን ኦዴጋርድ እንግዲህ በጣም ድንቅ የሚባል ተጫዋች ነው፣ ግን አመቱ ሙሉ ተመሳሳይ የሆነ quality ሊሰጥ አይችልም። ሌላ የሚያግዘው ተጫዋች ያስፈልገዋል። By the way ኤቤሬቺ ኢዜ በክንፍ መስመር መጫወት የሚችል ተጫዋች ነው። ወደ መሀልም ተስቦ መጫወት የሚችል ተጫዋች ነው። በ AMF ቦታና በክንፍ መስመር ቦታ መጫወት የሚችል ድንቅ versatile የሆነ ተጫዋች ነው። ሚካኤል አርቴታም እንደዚህ አይነት ተጫዋቾችን ይፈልጋል። ለዚህም ነው እንግዲህ ኤቤሬቺ ኢዜን ወደ አርሰናል እንዲመጣለት ወይም እንዲፈርምለት ፍላጎት ያሳየውና አርሰናል በቀጣዩ የውድድር ዘመን እጅግ ተጠናክሮ ለመግባት እየጣረ ነው። በፊት መስመር ያለበትን problem almost ፈቷል ማለት ይቻላል። ቪክተር ዮክሬሽን ማስፈረሙ ይታወቃል። ከቪክተር ዮኬሬሽ በተጨማሪ ገብርኤል ጄሱስ እና እንዲሁም ደግሞ ካይ ሃቨርትስ እንዳሉ ይታወቃል። በዋነኝነት ግን ቪክተር ዮኬሬሽ በቋሚ አሰላለፍ ውስጥ የሚገባ ይሆናል። ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ በዛሬው ዕለት እንግዲህ አርሰናልን የተመለከቱ መረጃዎች ይህንን ይመስላሉ። በአዳዲስ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።